ዳግማዊ ምኒልክ።
ዛሬ እዚህ እኛንም አገናኙን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። በእምዬ ሚኒሊክ 177ኛ ዓመት፣ በእቴጌ ጣይቱ 181ኛ ዓመት የልደት በዓል ላይ በመገኘታችሁ ታላቅ ክብርና ኩራት እንደሚሰማችሁ ተስፋ አደርጋለሁ። የሚኒሊክን ልደት በዓል የምናከብረው ኢትዮጵያ እንደሚታወቀው ለብዙ ሺህ ዓመታት ብዙ ነገስታት፣ ብዙ አጼዎችን፣ ብዙ መሪዎችን ያስተናገደች ሀገር ናት። ብዙ መሪዎች ያሏት ሀገር ናት። የእምዬ ሚኒሊክንና የጣይቱን የልደት በዓል በተለየ መንገድ የምናከብርበት ዋናው ምክንያት የማስተካከል ስራ የሰሩ፣ የነጭ የበላይነትን እና የጥቁር የበታችነትን ትንታኔ ወይም ትርክት ያስተካከሉና ነጭና ጥቁር አንድ ነው፣ እኩል ነው፣ የሰው ዘር በሙሉ እኩል በአምላክ የተፈጠረ ነው የሚለውን አስተሳሰብ በተግባር in pragmatic way ያስተካከሉ ታላቅ መሪ በመሆናቸው የእሳቸውን የልደት በዓል ስናከብር ደስ ይለናል። እስኪ በእልልታና በጭብጨባ በደንብ እናከብራለን።
ዳግማዊ ምኒልክ፣ ዳግማዊ ምኒልክ።
እሺ፣ እንኳን ለእምዬ ምኒልክና ለእቴጌ ጣይቱ እንደዚሁም ለፊታውራሪ ልደት እንኳን አደረሰን አደረሳችሁ። ይሄ በዓል ዶክተር ዘካርያስ እንዳለው ትልቅ በዓል ነው የነሱ መወለድ። ምክንያቱም የቅኝ ገዢዎች ህልም እንደ አውሮፓ አቆጣጠር 1884 በርሊን ላይ ተሰብስበው ቅኝ ገዢዎች አፍሪካን በሚቀራመቱበት ሰዓት እጣ የተጣጣሉበትን፣ ከዚያም እውን ያደረጉትን አፍሪካን የመቀራመት እሱን አከርካሪውን ሰብረው ድባቅ የመቱ ሰዎች ስለሆኑ በማናቸውም የነጻነት ናፋቂዎች ዘንድ ሁልጊዜ ይታወሳሉ። እንኳን አደረሳችሁ፣ እንኳን አደረሰን ለማለት ነው። እጅግ አድርጌ አመሰግናለሁ።
ስሜ አዳሙ ግርማ እባላለሁኝ። ዛሬ የዳግማዊ ሚኒሊክና የእቴጌ ጣይቱ እንዲሁም የፊታውራሪ ገበየሁን የልደት በዓል ለማክበር በዋቢ ሸበሌ ሆቴል እንገኛለን። አዘጋጆቹ እኛ የእምዬ ሚኒሊክ ወዳጆች ማህበር ከአርማ ህትመት ጋር በመተባበር ነው ይሄን ፕሮግራም ያዘጋጀ ነው። የዳግማዊ አጼ ሚኒሊክ የልደት በዓላቸው የዛሬ 177 ዓመት፣ የእቴጌ ጣይቱ 181ኛ ዓመት፣ የፊታውራሪ ገበየው 177ኛ ዓመት የልደት በዓላቸውን ለመዘከር የተለያዩ ፕሮግራም ዝግጅት አቅራቢዎችን በመጋበዝ እንዲሁም የእምዬ ሚኒሊክ የእቴጌ ጣይቱ አፍቃሪ አድናቂዎች የሆኑ በሙሉ እንዲታደሙ በማድረግ የፕሮግራም ዝግጅታችንን በመላው ኢትዮጵያ እንዲተላለፍ፣ ለመላው ኢትዮጵያ የታሪክ ጀግኖቻችንን ለመዘከር ዛሬ በልዩ መሰናዶ ተገናኝተናል ማለት ነው።
ኢትዮጵያን እንግዲህ ስናስብ ኢትዮጵያን በተግባር ገንብተው የሰጡን እንቁዎች አሉን። ኢትዮጵያን በተግባር ስለው በተግባር መስዋዕትነት ከፍለው የሰጡ ጀግኖች አባት፣ ጀግኖች እናቶች አሉን። ከነዚህም መሃል ቆራጥ መሪዎቻችን ዳግማዊ አጼ ምኒልክ የኢትዮጵያ ሕዝብ እምዬ ብሎ ባወጣላቸው እምዬ ምኒልክ 177ኛ የልደት በዓላቸው፣ እንዲሁም የእቴጌ ጣይቱ ብርሃን ዘኢትዮጵያ ብልኋ መሪ፣ ጀግናዋ ቆራጧ መሪ፣ እምቢባያ ልበገሯ መሪ 181ኛ ዓመት፣ እንዲሁም ፊቴን ግንባሬን ለጥይት እንጂ ጀርባዬን ለጥይት አልሰጥም በሚል ለሀገሩ በከፍተኛ ሁኔታ በመጋደል ለዛሬ ማንነታችን ኢትዮጵያን በመገንባት ለኛ አስረክቦ ላለፈልን ለታላቁ ጀግና ፊታውራሪ ገበየሁ 177ኛ ዓመት የልደት በዓል ሁላችሁም ኢትዮጵያን በሙሉ እንኳን አደረሰን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ኑሪ ለዘላለም ቅድስት ኢትዮጵያ። ዳግማዊ ምኒልክ፣ ዳግማዊ ምኒልክ፣ ዳግማዊ ምኒልክ። የዳግማዊ አፄ ምኒልክ ልደት ማክበር የሚባል ሀሳብ የዛሬ 8 ዓመት ስንጀምር 8ቱ ዓመት ከ27ቱ ጋር የሚገናኝ ነው አይደል? ከ8 ዓመት በፊት። ስለዚህ ያው ከባድ ጊዜ ነው፣ ምንም ጥርጥር የለውም። ጉዞ አድዋ ለሁለት የከፈለ አጋጣሚ ነው። ጉዞ አድዋ ታውቃላችሁ፣ በአንድ ወቅት ሁለት ሆኖ ነበር አይደለም? እሱ ምክንያቱ የአፄ ምኒልክ ልደት ማክበር ነው የነበረው መነሻው። እንግዲህ ከዚህ በኋላ የጉዞ አድዋ ታሪክ መጻፍ እንዳለበት አምነናል። ምክንያቱም ለተወሰነ ጊዜ የሚኖር አይመስለንም ከዚህ በኋላ ወደ ሰላም እስከምንመለስ ማለት ነው። አድዋን ማየት ግን እናፍቃለን ድጋሚ። ስለዚህ አድዋን ማየት እንደሚናፍቅ ሰው ነው እዚህ መድረክ ላይ ቆሜ የማወራው በአሁን ሰዓት። ስለዚህ አድዋን በእጅጉ እናፍቃለን። አድዋን ክብሩን እናፍቃለን። አድዋን መንፈሱን እናፍቃለን። ስለዚህ የአድዋ መንፈስ ምንድን ነው? የአድዋ ትልቁ መንፈስ ቅድም ተብሏል፣ በብዛት ተነክቷል። ነገር ግን ዳግማዊ አፄ ምኒልክን መረዳት ነው ትልቁ የአድዋ መንፈስ። የአፄ ምኒልክ ብልሃት፣ የአፄ ምኒልክ ብቃት፣ የአፄ ምኒልክ ስብዕና፣ አድዋን አድዋ ያደረገው የአፄ ምኒልክ ስብዕና ነው። ልደታቸው ለብቻ ማክበር የሚያስፈልግበት ምክንያት አድዋ ዕለቱ ላይ አፄ ምኒልክ የበላዩ ትልቁ ሰው ዋናው አዝማች በመሆናቸው እንደምናከብራቸው፣ እንደምናነሳቸው፣ እንደምናወድሳቸው ሁሉ በርካታ ጀግኖች ደግሞ አብረን እናነሳለን። እጅግ በርካቶች ጀግኖች ኢትዮጵያውያን ጦር ያሰለፉ፣ ተሰልፈውም የተዋጉ፣ ደረታቸውን ለጦር እግራቸውን ለጠጠር ግንባራቸውን ለጥይት የሰጡ በርካታ ኢትዮጵያውያን የሚታሰቡበት ዕለት ነው። ዛሬ በተለየ መንገድ እሳቸውን እንደዚሁም እቴጌ ጣይቱ እናነሳለን። አፄ ምኒልክ ስብዕና ውስጥ የምናየው በንጉስነት 25 ዓመት በንጉሰ ነገስትነት 24 ዓመት ሲኖሩ አፄ ምኒልክ አስገራሚ በሆነ መንገድ አንድም ጦርነት ተሸንፈው አያውቁም። አንድም ጦርነት። በተለይም ንጉስ በነበሩበት ጊዜ ያን ሁሉ ውጊያ አካሂደው የኢትዮጵያ ግዛት ወይም በወቅቱ ኢትዮጵያ ተብላ ትጠራ የነበረው እንደውም ራሱ ሸዋንም አይጨምርም ታውቃላችሁ። ራስ ገዝ ሆኖ በ Gondarian period ላይ ወጥቶ ነበረ። የኢትዮጵያን ግዛት በምስራቅ ሐረርጌን፣ በደቡብ እስከ ታች እስከ ዶዶላ፣ በምዕራብ በኩል ደግሞ በጅማ በኩል አልፎ ያለውን በአሁኑ ሰዓት ብናሰላው 70% የሚሆነውን የኢትዮጵያን ግዛት ያሰፉት አፄ ምኒልክ ናቸው ወይም ያሰባሰቡት።
ንጉሠ ነገሥታችን ክብር የተጻፈውን መልክዓ ምኒልክ እንደሚከተለው አቀርባለሁ። ጥቁር ነኝ። ለጥቁር ሁሉ ኩራት የሆኑ ንጉሠ ነገሥቴ የተወለዱበትን ቀን አከብራለሁ። ስላስከበሩኝ መወለዳቸውን አወድሳለሁ። ዘመነ መሳፍንት ባበቃ ዓለም አንዷ ሀገር 10 ቦታ ሆና በተሳለቀባት ዘመን ማብቂያ ሁለቱን ታላላቅ ነገሥታት ተከትሎ ስለነገሱት ንጉሣችን ልደት ደስታችን ወደር የለውም። ምኒልክ ከእናታቸው ከኢትዮጵያ ከአባታቸው ከጥቁሮች ምድር አፈር የተወለዱ እንጂ እንዲያው በቀላሉ የእከሌና የእከሊት ልጅ የምንላቸው ተራ አፍሪካዊ አይደሉም። ይልቁንም አፍሪካ አውሮፓ ጠረጴዛ ላይ መነጋገሪያ ትሆን ዘንድ የቀደመችዋን ገናና ሀገር ዳግም እንድትታፈር ያደረጉ ናቸው። አንጎላ ደስ ይበልሽ፣ አንቺ ዘንድ ትብትቦ የተቀበረው ንጉሥ ዓለም ጥግ ድረስ ዝናው የናኘ ጥቁር መሪ ነውና። አንቺ ትንሿ መንደር ተወለደ የተባለው ትልቁን የአፍሪካ የነጻነት መንፈስ ወልዷልና። ንጉሳችን ሚኒሊክ ስንል ጥበብን ከሀገር ፍቅር ጋር ስለታደሉ ታላቅ መሪ እያወራን ነው። ነሐሴ ከመጋመሱ በፊት እረኞች ጅራፍ እያጮሁ፣ ሴቶች በእልልታ ከንጉሥ ሳህለ ሥላሴ ቤተ መንግሥት ግርጌ ከታላላቆቹ ኢትዮጵያኖች መንደር ከነገበየው የትውልድ ቀዬ የተወለዱትን ጀግና ልደት በኢትዮጵያዊ ልብ በአፍሪካዊ መንፈስ እናከብረዋለን። በዚህ ቀን ዳግም ስሟ ከቅዱሱ ንጉሥ ከዮሐንስ ተረክ ጋር የሚነሳው ሆመር የተቃኘላት ዓለም ሲፈልጋት የኖረው የነ ቢላል ሀገር የነጃሽን ግዛት ስሟ ዳግም እንዲናኝ ያደረጉ ንጉሥ ተወለዱ። ይህ ቀን የንጉሥ ልደት ብቻ አይደለም፣ ይልቁንም ለተዋረደው ጥቁር ቀለም ትምክህት ሆነዋልና የጥቁር ሁሉ ልደት ነው። በአንዲት አፍሪካዊ መንደር አፍሪካን ተሻግሮ ጥቁር ሁሉ የኔ የሚለው ጥበበኛ ንጉሥ የተወለደባት ቀን። በዚህ ቀን የአውሮፓን ስልጣኔ የተራበች ሀገር አብራ ተወለደች። በዚህ ቀን ለጥበበኞች ክብር የሰጠ ንጉሥ ወደ ምድራችን መጥቷልና የጥበበኞች ልደት ሆነ። በዚህ ቀን ኢትዮጵያውያን እምዬ የሚሏቸው ንጉሥ ተወለዱ። በዚህ ቀን የአድዋ ተራሮች ላይ ዘላለማዊ ታሪክ ያተመ አንድነትን የፈጠረ ኢትዮጵያዊ መሪ ተፈጠረ። እናም ልደቱ ልደታችን ነው ስንል በደስታ ነው። ልደቱ ልደታችን የሆነው የታላቁ ባለራዕይ አባቶቻችንን ሀገር እሰራለሁ ብሎ ስሟ የገነነ የጥቁር ሕዝቦች ምድር የኩሽን ገናና ክብር የሚመልሰው የንጉሠ ነገሥታችንን መልክ በኢትዮጵያዊ መንፈስ ደረሱት። ንጉሣችን ሆይ በገብረ ሥላሴ መንፈስ ከሆኑት ያነሰ ግብሮን የማይተካከል መልክ የሚወዷትን ሀገር በተለዩ አንድ ክፍለ ዘመን ዛሬም እምዬ ከሚል ቅሪት ትውልድ እነሆ ተጻፈ። ደግሞ አንቱ ከነገሥታቱ መካከል መልክ የሚገባዎት ነዎትና ሰላም እልዎታለሁ። ሰላም ለዙፋንዎ ከጥቁር ልብ አልፎ በሮማ መንበር ላይ በክብር ለነገሰው። ሰላም ለግርማ ሞገሶ ቀለሙ ለጠቆረ የጨለማ ሳይሆን የብርሃን ምልክት ለሆነው። ሰላም ለናኘው ዝናዎ እስኪነር ዘንድ ለደረሰው። ዓለም ሩቅ ስላለች ሀገር ሰምቶ ቅርብ ስለሆነበት ክብሯ መሪ ብቻ ሳይሆኑ የምስራቅ አፍሪካ ኮከብም ሆነው ሩቅ ምስራቅ ድረስ አብርተዋልና። ሰላም ለምኞቶ ሀገርን ከሌላው ሀገር ጋር ለማስተካከል እንደ ታሪኳ ገናና ለማድረግ በስልጣኔ ምዕራፍ ትጓዝ ዘንድ መዓልት ከሌት ለደከመው ደግሞም ላደረገው። ሰላም ለልደት ቀንዎ እሷ ዳግም ልደታችን ናትና ዓለም የእርስዎ ልደት ችላ ቢል ምን ይጎልበታል? ምኞቱን ያጎደሉ የነጻነት ምልአት ነዎትና እኛ ከእርስዎ መወለድ ደስታን ባናተርፍ ግን እንዳንጎድል ያደከሙት ከንቱ ሆነ ማለት ነው። ደግሞም ጎድለናልና። ሰላም ለዘመንዎ ለነበሩባቸው ቀናትና ወራት የእርስዎ ዘመን መስከረሞች ምንኛ የታደሉ ናቸው፣ ከየሰው ልብ የማይረግፍ አደይ አፍክተዋልና። የእርስዎ ዘመን ሌሊቶች ምንኛ የተባረኩ ናቸው፣ አንድ የምትሆን ታላቅ ሀገር የፈጠረ ታላቅ ብርሃን በርቶባቸዋልና። እንኳን የእኛ ዘመን ሰው አልሆኑ። የእኛ ዘመን ሰው ሆነው በእኛ ዘመን ሰው ተማክረው ቢሆን ኖሮ ለባቡሩም ቢሆን ከጅቡቲ ባልዩ አምባ አንኮበርን በመረጡ።
ለኢታማዦር ሹምነት ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ይልቅ ደጃዝማች ባሻ አቡዬ ላይ ቀልቦ ባረፈ። ከታላቁ ምትክ የለሽ ኢትዮጵያዊ ከራስ ጎበና ዳጬ ይልቅ በራስ ልዑል ሰገድ አጥናፍ ሰገድ ልቦ ባረፈ። እንኳን የኔ ዘመን ሰው አብሮት አልነበር። አዲስ ዓለም አናት ከመውጣት ለቤተ መንግሥት ወትም ቢሆን አንጎለላን ያድርጉ ብሎ ከራስ በላይ ነፋስ ባለወት ነበር። እንኳን የኔ ዘመን ሰው አልሆኑ፣ እንኳን በእርስዎ ዘመን መጡ። ያ መልካም ዘመን ለእርስዎ ትሩፋት ነው፣ ለእኛ ትዝታ አይደለም። ዛሬ ሆኗል፣ እየኖርንበት ነው። እንኳን ተወለዱ። ደግሞም በዚህ መንፈስ ተአምሮትን እንጽፋለን። ክብረ ይስጥልኝ።
መላው ኢትዮጵያውያን በሙሉ በጀግኖቻችን ስም እንኳን አደረሳችሁ፣ እንኳን አደረሰን።
ዳግማዊ ምኒልክ፣ ዳግማዊ